ይህ የክፍሌ ቴክኖ ቲዩብ ቻናል ነው ጓደኞቼ፣ እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው ያው ኮምፒውተር ሶፍትዌር ይዤ ቀርቤያለሁ። ይህ የኮምፒውተር ሶፍትዌር ምንድን ነው የሚያደርገው? Window 10 እና Window 8ን ልክ እንደ Window 7 አድርጎ ነው የሚያቀርብልን። ልክ እዚህ ጋር እንደምታዩት ይሄኛው all program ለምሳሌ ስንከፍት all ፕሮግራሞችን በዚህ አይነት መልኩ ይከፍታል። Window 10 ግን ልክ በዚህ አይነት መልኩ ነበር የሚከፍተው እና ይህን ትንሽ ያው ወሰብሰብ ያለ ነው። በተለይ Window 7 እና XP ለለመደ ሰው ትንሽ Window 8 እና Window 10 ትንሽ ወሰብሰብ ያለ ነው። ስለዚህ እሱን fix የሚያደርግ look like Window 7፣ Window 10 እና Window 8ን ወይም 8ን ልክ እንደ Window 7 all ፕሮግራሞች እንደዚህ በእንደዚህ አይነት መልኩ ያደርግልናል ማለት ነው ጓደኞቼ። እንግዲህ አዲስ ለሆናችሁ ይህን የክፍሌ ቴክኖ ቲዩብ ቻናልን subscribe አድርጉ። መልካም ቆይታ። ተመልሰን መጥተናል ውድ ጓደኞቼ። እንግዲህ ቅድም እንዳልኳችሁ ዛሬ የማሳያችሁ ምንድነው Classical Shell ነው የሚባለው። ይህ Classical Shell የሚባለው Window 10ን ልክ እንደ Window 7 እንዲያደርግልን ነው። ያው የተጫነው operating system Window 10 ቢሆንም ልክ እኛ የምንፈልገው ግን እንደ Window 7 እንዲሆንልን ነው፣ ወይም የ Window 7 style እንዲይዝልን ነው። ትንሽ ያው ወሰብሰብ ይላል Window 10 እንደምታውቁት። ስለዚህ ይህን ወሰብሰብ ያለውን በምን አይነት መልኩ fix አድርገን ልክ እንደለመድነው እንደ Window 7 እናደርጋለን የሚለውን ነው ማሳያችሁ። ከዛ በፊት ግን ያው ሶፍትዌሩን ማግኘት አለብን። ይህን ሶፍትዌር ደግሞ የምናገኘው የትኛውም Google service ላይ search አድርጋችሁ ታገኙታላችሁ። እንደዚሁም ካልሆነም ከኔ description ስር ማውረድ ትችላላችሁ ጓደኞቼ፣ እዛ አስቀምጠዋለሁኝ። ስለዚህ ሶፍትዌሩ ልክ ይሄን ነው የሚመስለው። እዚህ ጋር እንደምታዩት ይሄኛው ነው የሚመስለው። ይሄ Classical Shell Setup version 4.2.5 ነው version ኑ። ስለዚህ ይሄን አውርዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንዳልኳችሁ ከኔ description ላይ specific በሆነ መልኩ ከዛ ላይ ማውረድ ትችላላችሁ። አሁን ቀጥታ እኔ ስላወረድኩት ወደ መጫኑና እንዴት አድርገን setting እናስተካክላለን በሚለው ደረጃ ነው የምናየው ማለት ነው። አብራችሁ ከኔ ጋር ሁኑ፣ ተከታተሉኝ። ስለዚህ ይሄኛውን right click አድርገን run as administrator, yes። ስለዚህ በዚህ መልኩ ነው። ምንም አይነት የሚያስቸግር step የለውም። ሶፍትዌሩ በጣም ቀላል ነው። Next። አሁን ይችን I accept agreement ነች። እቺ accept እናደርጋታለን። Next, next, install። ስለዚህ በእንደዚህ አይነት መልኩ ነው የሚመጣው። አሁን finish ብሏል። እዚች ጋር tick የሆነችው view README file ነች። README file ኡ ለማየት ከፈለጋችሁ እንደዚህ active እንደሆነ finish ማለት ትችላላችሁ። ነገር ግን README file ኡ እንዳይመጣባችሁ ከፈለጋችሁ ይሄን untick አድርጋችሁ finish ማለት ትችላላችሁ ማለት ነው። ስለዚህ README file ኡ ማየት የፈለገ እንዳልኳችሁ tick አድርጋችሁ finish ማለት ትችላላችሁ። ላልፈለገም ደግሞ ይሄን untick አድርጋችሁ finish ማለት ትችላላችሁ። እኔ README file ኡን ማየት ከዚህ በፊት ስላየሁት ምንም ስለማይሰራልኝ አሁን፣ ስለዚህ untick አድርጌ finish አድርገዋለሁ ማለት ነው። እንደምታዩት እንግዲህ እዚህ ጋር ካያችሁት እዚህ start button ኑ ላይ ይሄኛው አይነት ምስል መጥቷል። So እኔ ካሁን በፊት ስለተጠቀምኩበት ነው by default ይሄኛው መርጦ ያመጣው። ስለዚህ ለእናንተ በእንደዚህ አይነት መልኩ አይደለም የሚመጣላችሁ፣ ወይም ተጠቅማችሁ እዚህ እናንተ የምትጠቀሙበት PC ላይ ተጠቅማችሁ የማታውቁ ከሆነ በእንደዚህ አይነት መልኩ አይመጣም። ስለዚህ እኔ ተጠቅሜበት ስለነበረ ነው ይሄ እንደዚህ የመጣው። እና ምን ማድረግ አለባችሁ? ቀጥታ እዚህ የ Window 7 ማነው የ Window 10 ምልክቷ አለች ይቺ start button ኗ። ስለዚህ ይህን click ስታደርጉት ቀጥታ ትመጣለች ማለት ነው። ይችኛዋ ቀጥታ ትመጣለች ማለት ነው። እንዴት ነው የምትመጣው? ልክ በእንደዚህ አይነት መልኩ ነው የምትመጣው። እዚህ ጋር የ Window 10 ኑን start button click በምታደርጉበት ጊዜ ቀጥታ ይችኛዋ ከጫናችሁት በኋላ ቀጥታ ይችኛዋ ትመጣለች ማለት ነው። ስለዚህ እዚህ ጋር አሉ እንግዲህ ከላይ እንጀምር። Classic style የሚል አለ፣ classic with two column የሚል አለ፣ እንደዚህም with Windows 7 style የሚል አለ፣ Windows 7 style የሚል አለ። ስለዚህ እኔ የምጠቀመው ለጊዜው ይሄኛው ነው፣ የ Windows 7 style ነው። እዚህም ጋር በተመሳሳይ ይህንን እየመረጣችሁ ማየት ትችላላችሁ። አሁን ለምሳሌ classic style ሲሆን በምን አይነት መልኩ ይሆናል? በእንደዚህ አይነት መልኩ ነው የሚሆነው። እዚህ ጋር ካያችሁት በእንደዚህ አይነት መልኩ ይሆናል ማለት ነው። Windows 10 ከመረጣችሁ ደግሞ ይሄኛው መሰለኝ። Okay፣ ይሄኛው አያስመርጥም። ስለዚህ እዚህ ጋር ነው ያለችው Windows 10 ነው። በ classic ጊዜ Windows 10 ኑ በእንደዚህ አይነት መልኩ ይመጣል ማለት ነው። ስለዚህ classic style ሲሆን በእንደዚህ አይነት መልኩ ይሆናል ማለት ነው። ይሄኛው classic with two column የሚለው እስኪ እንየው። ይህን tick አድርገናል። አሁን እሱ መርጠናል። So በእንደዚህ አይነት መልኩ ይመጣል ማለት ነው። ብዙ ከ Windows 7 style ብዙ የሚለይበት ነገር የለም። አንድ አይነት ናቸው። እኔ ለጊዜው ግን የምጠቀመው ይሄኛውን ነው። Windows 7 style እዚህ ጋር መምረጥ ትችላላችሁ። ይሄ አሁን Aero ነው የተመረጠው። እዚህ ጋር classic የሚል አለ። እዚህ ጋር የምታዩት ከሆነ classic በሚሆንበት ጊዜ ይሄ start እንደዚህ ይመጣል። ስለዚህ Aero በሚሆንበት ጊዜ እዚህ arrow የያዘውን በእንደዚህ አይነት መልኩ ይመጣል ማለት ነው ጓደኞች። እንግዲህ ትምህርቱ ይሄን ይመስላል። ያው ይችን የ Windows 10 የምታስቸግረውን fix ለማድረግ ያቀረብኩት ጉዳይ ነው። ትምህርቱ ከወደዳችሁት like፣ share አድርጉ ጓደኞቼ። እንግዲህ ደግሞ በሌላ ቪዲዮ እስከምንገናኝ ጓደኞቼ በጣም ነው የማመሰግነው። እንደዚሁም ጊዜያችሁን ሰውታችሁ ነው የምትከታተሉኝ፣ ስለዛም በጣም አመሰግናለሁ። Thank you, bye bye።